ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ ህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። ከመስከረም ጀምሮ ለሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት መወሰኑን የፌዴራል ሲቪል ሰርቪስ ኮሚሽን አስታወቀም። የፌዴራል ሲቪል ሰርቪስ ኮሚሽን ባወጣው መግለጫ መንግስት የዜጎችን የኑሮ ሁኔታ ለማሻሻል የሀገር አቅም የሚፈቅደውን እርምጃ እየወሰደ ነው ብሏል። በዚህም ለመንግስት ሰራተኛ ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት መወሰኑን አስታውቋል። በማሻሻያው ዝቅተኛው የመንግስት ሰራተኛ ደሞዝ ከብር 4760 ወደ ብር 6000 እንዲያድግ ይደረጋል ብሏል። ከፍተኛው የመንግስት ሰራተኛ ደሞዝ ከብር 21492 ወደ ብር 39000 እንዲያድግ እንደሚደረግ ገልጿል። የዲግሪ ተመራቂ መነሻ ደሞዝ ከብር 6940 ወደ ብር 11500 የሚሻሻል መሆኑን ኮሚሽኑ አስታውቋል። ከሲቪል ሰርቪስ ውጪ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደሞዝም ማሻሻያ እንደሚደረግበት አስታውቋል። ይህ የደሞዝ ማስተካከያ ከ160 ቢሊዮን ብር በላይ ተጨማሪ በጀት ጠይቋል ያለው ኮሚሽኑ፣ ይህም ለደሞዝ የሚወጣውን ጠቅላላ ዓመታዊ የመንግስት ወጪ 560 ቢሊዮን ብር ያደርሰዋል ብለዋል። ሁሉንም የአካል ጉዳትና ልዩ ፍላጎት ያላቸው ዜጎችን ወደ ትምህርት ቤት ለማምጣት ባለድርሻ አካላት የድርሻቸውን እንዲወጡ ተጠየቀም። የአካቶ ትምህርት አተገባበር ነባራዊ ሁኔታና ውስንነቶች ላይ ያተኮረ አውደ ጥናት ተካሂዷል። በመድረኩ ተገኝተው መልእክት ያስተላለፉት በትምህርት ሚኒስቴር የትምህርት ፕሮግራሞችና ጥራት ማሻሻል መሪ ስራ አስፈጻሚ ዶክተር ዮሐንስ ወጋሶ የአካል ጉዳትና ልዩ ፍላጎት ያላቸውን ዜጎች ወደ ትምህርት ቤት በማምጣትና ውጤታማ በማድረግ ረገድ ጥረቶች እየተደረጉ ቢሆንም በሚጠበቀው ልክ አለመሆኑን ገልጸዋል። በዚህም ሁሉንም የአካል ጉዳትና ልዩ ፍላጎት ያላቸው ዜጎች ወደ ትምህርት ቤት ለማምጣትና በትምህርት ቤት ለማቆየት ባለድርሻ አካላት የድርሻቸውን እንዲወጡ ጠይቀዋል። አካታችና ጥራት ያለው የመምህራን ስልጠና ፕሮጀክት በኢትዮጵያ አስተባባሪ የሆኑት ማሪያ ማቲር በበኩላቸው መሰል አውደ ጥናቶች በአተገባበር ሂደት ውስጥ የጋራ መግባባትና ትብብር ለመፍጠር የሚያግዙ መሆናቸውን ተናግረዋል። የአሰላ የንፋስ ኃይል ማመንጫ ግንባታ በተያዘው በጀት ዓመት ይጠናቀቃል ተባለም። የአሰላ የንፋስ ኃይል ማመንጫ ግንባታ በተያዘው በጀት ዓመት ሙሉ በሙሉ እንደሚጠናቀቅ የኢትዮጵያ ኤሌክትሪክ ኃይል አስታውቋል። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ እንደገለጹት የአሰላ የነፋስ ኃይል ማመንጫ ግንባታ 87.4% ደርሷል ብለዋል። ግንባታው በ2018 በጀት ዓመት እንደሚጠናቀቅም አመላክተዋል። ግንባታው ሲጠናቀቅ በየዓመቱ 300 ጊጋዋት ሰዓት ኃይል የማመንጨት አቅም እንዳለው ዋና ስራ አስፈጻሚው አስታውቀዋል። ከማህበራዊ ሚዲያ ተጠቃሚዎች መካከል 64% የሚሆኑት የጥላቻ ንግግርን እንዴት ሪፖርት ማድረግ እንደሚቻል አያውቁም ተባለ። የኢትዮጵያ መገናኛ ብዙኃን ባለስልጣን ለሶስተኛ ጊዜ ያዘጋጀው ሪፖርት ከጥር 2016 እስከ ጥር 2017 ዓ.ም ባለው ጊዜ ውስጥ በማህበራዊ ሚዲያ ላይ የሚታየው የጥላቻ ንግግርና ሐሰተኛ መረጃ ስርጭት አስጊ ደረጃ ላይ መድረሱን ያሳያል ብሏል። ጥናቱ በፌስቡክ፣ ቴሌግራም፣ ዩቲዩብ፣ ኤክስ ወይም ትዊተር እና ቲክቶክ ላይ ትኩረት አድርጎ ተካሂዷል። ከ2000 በላይ ይዘቶችና ከ1700 በላይ የህዝብ አስተያየቶች ከተመረመሩ በኋላ ቁልፍ ግኝቶችን ይፋ አድርጓል። በዚህ መሰረት ከማህበራዊ ሚዲያ ተጠቃሚዎች 64% የሚሆኑት የጥላቻ ንግግር ወይም ሐሰተኛ መረጃ ሲመለከቱ እንዴት ሪፖርት ማድረግ እንደሚችሉ አያውቁም ተብሏል። በተመሳሳይ ከሪፖርት አድራጊዎቹ መካከል 84% የሚሆኑት ላቀረቡት ሪፖርት ምላሽ እንዳልተሰጣቸው የገለጹ ሲሆን ይህም የማህበራዊ ሚዲያ ኩባንያዎች ኃላፊነታቸውን በአግባቡ እየተወጡ አለመሆኑን ያመለክታል ተብሏል። ከጠቅላላ የጥላቻ ንግግር ውስጥ ከ55.9% በላይ የሚሆነው በተጽዕኖ ፈጣሪዎች የተሰራጨ ሲሆን በመገናኛ ብዙኃን ተቋማትና በግለሰቦች የተሰራጨው ደግሞ በቅደም ተከተል 26 እና 16.7% ነው ተብሏል። ሪፖርቱ ይህንን ችግር ለመፍታት የጥላቻን ንግግርና ሐሰተኛን መረጃ ለመከላከል የሚያስችል የፖሊሲና የሕግ ማዕቀፍ እንዲዘጋጅ፣ በተጨማሪም የማህበራዊ ሚዲያ ኩባንያዎች በሀገር ውስጥ ቋንቋዎች የሪፖርት ማቅረቢያ ስርዓት እንዲያዘጋጁ ሕግ እንዲወጣላቸው ጠቁሟል ሲል ካፒታል ዘግቧል። ህብረተሰቡ የቡሄን በዓል ሲያከብር የእሳት አደጋ እንዳይከሰት ጥንቃቄ ሊደረግ እንደሚገባ ተገለጸ። የአዲስ አበባ ከተማ አስተዳደር የእሳት አደጋ ስጋት ስራ አመራር ኮሚሽን በበዓሉ ላይ የእሳትና ድንገተኛ አደጋ እንዳይከሰት አስፈላጊውን ቅድመ ዝግጅት ማድረጉን ገልጿል። ህዝብ በስፋት በሚሰበሰብባቸው ስፍራዎች የቅድመ ጥንቃቄ መልእክቶች መተላለፋቸውን ገልጸው በበዓሉ ላይ በሚካሄደው የችቦ ማብራት ስነ ስርዓት የእሳት አደጋ እንዳይከሰት ከፍተኛ ጥንቃቄ ማድረግ እንደሚገባ የኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለኢዜአ ተናግረዋል። ማህበረሰቡ ችቦ የሚያበራበትን ቦታ ከኤሌክትሪክ መስመሮች፣ መኖሪያ ቤቶች፣ ጋራዥ፣ ተሽከርካሪዎች በብዛት ከሚቆሙበት አካባቢና ከሌሎች ተቀጣጣይ ነገሮች ማራቅ እንዳለበት አስረድተዋል። በተለይም ችቦ የሚበራባቸው ቦታዎች ከኤሌክትሪክ መስመሮች ቢያንስ 20 ሜትር መራቅ እንዳለባቸው ጠቁመዋል። የኮሚሽኑ ሰራተኞች በአዲስ አበባ ባሉ 11 ቅርንጫፎችና በዋና ማዕከል 24 ሰዓት አገልግሎት ለመስጠት ዝግጁ መሆናቸውንም አስታውቀዋል። የአርቲስት ደበበ እሸቱ የቀብር ስነ ስርዓት ነገ በመንበረ ጸባዖት ቅድስተ ሥላሴ ካቴድራል እንደሚፈጸም ተገለጸ። የአርቲስት ደበበ እሸቱን ስርዓተ ቀብር በተመለከተ በብሔራዊ ቲያትር የቀብር አስፈጻሚ ኮሚቴ መግለጫ ሰጥቷል። አርቲስት ደበበ እሸቱ በኢትዮጵያ ዘመናዊ የኪነ ጥበብ ታሪክ ታላቅ አሻራ ያኖረ አርቲስት እንደነበር ተገልጿል። የአርቲስቱ ስርዓተ ቀብር ነገ ከቀኑ 8 ሰዓት በመንበረ ጸባዖት ቅድስተ ሥላሴ ካቴድራል እንደሚፈጸም ተገልጿል። ከዚያ በፊት 5 ሰዓት ላይ በኢትዮጵያ ብሔራዊ ቲያትር የክብር ሽኝት እንደሚደረግለትም ታውቋል። ደራሲ፣ ተርጓሚ፣ አዘጋጅና ተዋናይ አርቲስት ደበበ እሸቱ የኢትዮጵያ ጥበብ አዝማቾች ትውልድ አካል ነበር ተብሏል። በኢትዮጵያ ፍቅር የተጠመደ፣ ወዳጆቿን የሚወድ፣ ጠላቶቿን አብዝቶ የሚጠላ፣ በስራውና በሙያው የተመሰገነ አርቲስት መሆኑም ተገልጿል። ውድ ተመልካቾች፣ ከኢሳት ነጻ ህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱን እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። በመቶ ሺህ የሚቆጠሩ እስራኤላውያን የጋዛ ጦርነት እንዲያበቃና ታጋቾች እንዲለቀቁ የሚጠይቅ ሰፊ ህዝባዊ የተቃውሞ ሰልፍ በቴል አቪቭ አደባባይ አካሄዱ። ከጥቅምት 23 ወዲህ በእስራኤል ከተደረጉ ትላልቅ ሰልፎች መካከል አንዱ ነው በተባለው በዚህ የተቃውሞ ሰልፍ የእስራኤል ጦር በጋዛ እያካሄደ ያለውን ጦርነት እንዲያቆም ብሎም በሐማስ ታግተው የሚገኙ እስራኤላውያን እንዲለቀቁ ከስምምነት እንዲደርስ ጥሪ ቀርበዋል። ሰልፉ የተዘጋጀው በታጋቾችና በጠፉ ቤተሰቦች ፎረም በጋራ ሲሆን የእስራኤል ጦር በጋዛ ከተማ የሚያደርገው ጥቃት የቀሩትን ታጋቾች ሕይወት አደጋ ላይ ሊጥል ይችላል የሚል ስጋት እንዳላቸው ገልጸዋል። ይህ የተቃውሞ ሰልፍ ከሳምንት በፊት የእስራኤል መንግስት ጋዛን ለመቆጣጠር ያጸደቀውን አዲስ ወታደራዊ ዘመቻ በመቃወም የተካሄደ ሲሆን መንግስት የወሰነው እርምጃ ታጋቾችን ለማስለቀቅ ከማገዝ ይልቅ ሕይወታቸውን አደጋ ላይ ሊጥል ይችላል የሚል ስጋት እንዳላቸው ሰልፈኞቹ ገልጸዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተቃውሞ ሰልፉን በመተቸት ሰልፉ የሐማስን አቋም እንደሚያጠናክርና የታጋቾችን የመለቀቅ ሂደት እንደሚያዘገየው ተናግረዋል። ዘገባው የቢቢሲና ዘጋርዲያን ነው። ፕሬዚዳንት ትራምፕ ዩክሬን ኔቶን መቀላቀል የለባትም አሉ። ከዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ጋር ዛሬ በዋሽንግተን ለመወያየት ቀጠሮ የያዙት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከሰዓታት በፊት ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን መቀላቀል የለባትም ሲሉ በማህበራዊ ትስስር ገጻቸው አጋርተዋል። ትራምፕ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ከፈለጉ ከሩሲያ ጋር የገቡበትን ጦርነት በፍጥነት ማስቆም ይችላሉ፣ አሊያም ያስቀጥላሉ ሲሉ ገልጸዋል። ፕሬዝዳንቱ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ጦርነቱ እንዴት እንደተጀመረ ማስታወስ ይገባል ብለዋል። ትራምፕ አያይዘውም አንዳንድ ነገሮች ፈጽሞ መለወጥ አይችሉም ሲሉም አክለዋል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ዋሽንግተን ከተማ መድረሳቸውን ቢቢሲ ዘግቧል።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና እስካሁን ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።